የቆዳ መሸብሸብ ወይም ጥቁር ክብ ነገሮችን በፊታችን ላይ ማየት ከጀመርን እነዚህ ነገሮች የእርጅና ምልክት እያጋጠመን መሆኑን የሚያሳዩ ናቸው። ከነዚህ ችግሮች መካከል አብዛኛዎቹ ከምንዘነጋቸው ልማድና ምርጫዎች የመጡ መሆናቸውንም መገንዘብ ጠቃሚ ነው። ዛሬ የሚታዩ የእርጅና ምልክቶችን ለመከላከልና ለመቀልበስ የሚረዱ ሶስት ኃይለኛ የተፈጥሮ እጽዋትና ምግቦችን ላካፍላችሁ እፈልጋለሁ። ሁሉም በዛሬ ቪዲዮ ላይ የምናነሳቸው ተፈጥሯዊ ነገሮች ናቸው። ለመጠቀምም ቀላል ናቸው። ምንም አይነት ውድ ክሬም ወይም የቀዶ ጥገና አያስፈልጋችሁም። በተጨማሪም በዚህ ቪዲዮ መጨረሻ ላይ የእርሶ ቆዳ ወጣትነትና ብሩህ ሆኖ እንዲታይ ለማድረግ ከፈለጉ ትኩረት መስጠት ያለብዎን አንድ ቁልፍ የአኗኗር ዘይቤን የምንገልጽላችሁ ይሆናል። እስከ መጨረሻው like፣ share እና subscribe እያደረጋችሁ አብራችሁን ቆዩ። ሞሪንጋ። አንዳንድ ጊዜ ተአምር ዛፍ ተብሎ በሚጠራው በሞሪንጋ እንጀምር። በኢትዮጵያ ውስጥ ሞሪንጋ በሚያስደንቅ የጤና ጠቀሜታው ለረዥም ጊዜ ሲከበር ቆይቷል። ሞሪንጋን ልዩ የሚያደርገው የቪታሚኖች ብዛት፣ በተለይም የቪታሚን ኤ እና ሲ ለቆዳ ጤንነት ወሳኝ ሚና የሚጫወቱትን በውስጡ መያዙ ነው። ቪታሚን ኤ የቆዳ መጠገኛን እንዲሁም በእድሳትነት መልክ ይደግፋል። በሰውነታችን ውስጥ ያለውን የደም ዝውውርም ፈጣን ያደርጋል። የቆዳን ገጽታ ለማለስለስም ይረዳል። ቫይታሚን ሲ collagen ለማምረት አስፈላጊ ነው። ቆዳ ጠንካራ እንዲሆን፣ የመለጠጥና የወጣት ቆዳ እንዲመስልም የሚያደርገን የፕሮቲን አይነት በመሆኑ ሞሪንጋን የምንጠቀም ከሆነ collagen በከፍተኛ ሁኔታ በሰውነታችን ውስጥ እየተመረተ ይሄዳል። ከቪታሚኖች በተጨማሪ ሞሪንጋ በጸረ ኦክሲዳንትነት ተሞልቷል። በቆዳ ሴሎች ውስጥ ጉዳት የሚያስከትሉ እርጅናን ያጠፋሉ። ሞሪንጋ እነዚህን ጎጂ ሞለኪውሎች በማጥፋት ከብክለት፣ ከፀሐይ ብርሃንና ከሌሎች የአካባቢ ችግሮች ምክንያት ቆዳችን እንዳይበላሽ እንዲሁም እርጅና እንዳይከሰትብን ይረዳል። የሞሪንጋን ጥቅም በአግባቡ ለማግኘት ቀላሉና ውጤታማው መንገድ እንደ ሻይ መጠጣት ነው። ቅጠሎቹን ማድረቅ፣ በቀስታ ማድቀቅ እናም ለብዙ ደቂቃዎች በሙቅ ውሃ ውስጥ ማስቀመጥ። ይህንን ሻይ አዘውትሮ መጠጣት ቆዳችን ከውስጥ ወደ ውጭ እንዲደገፍ ያደርጋል። ሸካራነቱ ወደ ለስላሳነት እንዲቀየር ያደርጋል። መጨማደድንም እየቀነሰና ጤናማ ቆዳ እንዲኖረን ያደርጋል። ለሚመርጡ ሰዎች የሞሪንጋ ዱቄት ወደ ምግቦች ወይም ለስላሳዎች መጨመር ይቻላል። ይህም ለዕለታዊ አጠቃቀም ሁለገብ እጽዋት ያደርገዋል። ሞሪንጋ የቆዳ መበሳጨት ወይም መቆጣትንም ሊያረጋጋና አጠቃላይ የቆዳ ጤንነትን ሊያሳድግ ይችላል። ይህም ለዕለት ተዕለት እንቅስቃሴያችን ጠቃሚ ያደርገዋል። ማር። በመቀጠል ስለ ማር እንነጋገር። ማር የተፈጥሮ ስጦታ ነው። ጣፋጭ ብቻ ሳይሆን በንጥረ ነገሮች የተሞላ ነው። ለቆዳችንም ተስማሚ ከሆኑ የምግብ አይነቶች ውስጥ አንዱ ማር ነው። ማር እርጥበቶች ወደ ቆዳችን እንዲገቡና በቆዳችን ውስጥ እንዲቆዩ ያደርጋል። ቆዳችን ለስላሳና ሁሌም እርጥብ ሆኖ እንዲቆይም የማድረግ አቅም አለው። ይህም ማለት በሰውነታችን ላይ በተለይም በቆዳችን ላይ የሚከሰትን ድርቀትና መሰነጣጠቅ ለመቀነስ ይረዳናል ማለት ነው። በተጨማሪም ማር ኃይለኛ ጸረ ባክቴሪያ ባህሪያት አሉት። አክኔ ወይም ብጉር ብለን የምንጠራውን የሚያስከትሉ ባክቴሪያዎችን ለመዋጋትና እብጠትን ለማስታገስም ይረዳል። ይህም የተቆጣ ቆዳን ወይም ጥቃቅን ቁስሎችን ለማረጋጋት ይጠቅመናል ማለት ነው። በማር ውስጥ ያሉት ጸረ ባክቴሪያዎች የቆዳ ሴሎችን ከጉዳት ይከላከላሉ። የቆዳ ጥገናን የሚደግፉም ናቸው። ማርን እንዴት መጠቀም አለብን የምትሉ ከሆነ በየቀኑ አንድ ማንኪያ ማር ወደ ሻይ ወይም ሞቅ ያለ ውሃ በማስገባት በመቀላቀል በውስጡ ለትንሽ ደቂቃዎች በማቆየት መጠጣት እንችላለን። ይህም በየቀኑ በሰውነታችን ላይ ለውጥን እንድንመለከት ያደርጋል። ማር ሰውነትን ይመግባል፣ እብጠትን ይዋጋል። የቆዳ ወጣትነት እንዲቆይ የሚፈለገውን እርጥበት ሚዛንም ለመጠበቅ ይረዳል። በተጨማሪም ማርን እንደ ፊት ጭንብል አድርገን ልንጠቀምበት እንችላለን። ይህን ለማድረግ ታዲያ ማርን በፊታችን ላይ መቀባት እንችላለን። ለ10 ደቂቃ ያክል በፊታችን ላይ ካቆየነው በኋላ በንጹህ ውሃ ከፊታችን ላይ ማስወገድ ይኖርብናል። ይህም ቆዳችን ያማረና ለስላሳ ሆኖ እንዲታይ ያደርጋል። አሎ ቬራ። አሎቬራ ለቆዳችን እጅግ ከፍተኛ ጠቀሜታ ካላቸው እጽዋቶች ውስጥ አንዱ ነው። በአሎቬራ ውስጥ የተለያዩ የጄል ባህሪ ያላቸውን ቫይታሚኖች፣ አንቲኦክሲዳንቶችና ቆዳን በጥልቀት የሚያስተካክሉ ኤንዛይሞችን እናገኝበታለን። በተለይም ቀይ ሰዎች ሰውነታቸው የፊታቸው ቆዳ በፀሐይ የሚጎዳ ከሆነ አሎቬራ እጅግ ጠቃሚ እጽዋት ነው። አሎቬራ የኮላጅ ምርት በሰውነታችን ውስጥ ከፍ እያለ እንዲሄድ ያደርጋል። ቆዳችን እንዲጠነክርና እንዲለጠጥም የማድረግ ባህሪ አለው። አሎቬራን አዘውትሮ መጠቀም የቆዳ መሸብሸብና መጨማደድን ይቀንሳል። አሎቬራ የአካባቢ እጽዋት ስለሆነ በቀጥታ በቆዳችን ላይ መጠቀሙ የተሻለ ነው። ይህን ለማድረግም በአሎቬራ ውስጥ ያለውን ቅጠል መቁረጥ፣ በውስጡ ያለውን ጄል መሳይ ነገርም በሰውነታችን ላይ በተለይም በአንገታችን አካባቢ መቀባት፣ ለ15 ወይም 20 ደቂቃ ያክል በሰውነታችን ላይ ከተውነው በኋላ በንጹህ ውሃ መታጠብ። በሳምንት 2 ወይም 3 ጊዜ ይህንን ማድረግ የምንችል ከሆነ ለስላሳና ያማረ የሰውነት ቆዳ ይኖረናል። ከላይ ያነሳናቸው ዋና ዋና እጽዋቶችና ምግቦች ታዲያ ለቆዳችን እጅግ በጣም አስፈላጊ ናቸው። እነዚህ ሶስቱ ተፈጥሯዊ ንጥረ ነገሮች አንድ ላይ ሆነው ቆዳችን ተገቢውን እርጥበት እንዲያገኝ፣ ጥበቃ እንዲኖረውና ሲጎዳም በቀላሉ እንዲጠገን ያደርጋሉ። ሞሪንጋ እርጅናን ከውስጥ በቪታሚኖች ይከላከላል። አንቲኦክሲዳንቶችንም ወደ ሰውነታችን በመልቀቅ ጤናማ ቆዳ እንዲኖረን ያደርጋል። ማር ከውስጥም ከውጭም የቆዳችንን ጤና በአግባቡ ይጠብቃል። አሎቬራ የተጎዳ ቆዳን ዳግም እንዲነሳሳና ያማረ እንዲሆን ያደርጋል። ታዲያ ከላይ ያነሳናቸውን እነዚህን ሶስት ምግቦችና ንጥረ ነገሮች መጠቀም ብቻውን ያማረና የተስተካከለ ቆዳ እንዲኖረን አያደርግም። ከዛ ይልቅ ግን የአኗኗር ዘይቤያችንን መቀየር አለብን። አመጋገባችንን፣ በፀሐይ ላይ የምናሳልፈውን ጊዜ የምናስተካክል ከሆነ ቆዳችን ያማረና የተስተካከለ ሆኖ እንዲቆይ ያደርጋል።